እና ቤተሰብ አሁን ምሳ እሱ አለ ብሎ ነው የሚመጣው። እኛም ደህና ምሳ አዘጋጅተንለታል። አይደለም እንዴ? አሪፍ ምሳ ነው የተዘጋጀለት። ጸጉሩን ግማሽ እንቆርጠዋለን። እስቲ
አቺ ፍቅር እንደዚህ አይነት ቀላቀል ልጅ
እስቲ መቼ ነው የተስተካከልከው?
አንዴ ስነ አንዴ ልቀቂኝ ፀጉሬን።
እስቲ
እንዴ ኧረ አንዴ ፀጉሬን እንዴ አንዴ በፀጉር እንዳቀልጂ።
ወይኔ ዝም በል አንዳንድ ጺም አለው ካንተ ከሱ ልጀምር።
ኧረ በእናትህ አንቺ።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልን። ያው እንግዲህ ዛሬ እኔን የሚያካክሉ ሰዎች ይዤ መጥቻለሁ። ያው እንግዲህ በባለፈው ቪዲዮ አይታችኋል እንዴት ተሰቃይቼ አልቅሼ ራሴ እስከ ዛሬ አልተወኝም። በቃ ብዙ ነገር የሚያመመኝ የእውነት ግን በጣም ነው የደነገግኩት። በጣም ታመም ያለው ይሄን ሰሞን ደግሞ ፈተና ላይ ነኝ። ፈተና ላይ ሆኜ ያሁን ሁሉ ጭንቀት እኔ ላይ መደረብ እግዚአብሔር ሆስፒታል አለመተኛት የኔ ሆኜ ነው። ግን ፍቅርን ምንም ነገር አድርጎ በሰላም መተኛት የለም። እሱ አሁን ሁሉን ነገር ረስቶታል። ያው ዛሬ ለምን እንደመጣው ሁላችሁም ትገምታላችሁ፣ መገመትም አለባችሁ። ሁሉን ነገር ረስቶታል። እሱ ግን የወጋ ቢረሳ የተወጋ አይረሳም። ገባችሁ ቤተሰብ? እና ዛሬ አሳሩን ነው የምናበላው። በቃ መግቢያ መውጫ እስኪያጣው እንዴት እኔ አልናገርም፣ በድርጊት ነው የማሳየው። እና ያው እሱን ጠርቼዋለሁ፣ ምሳ ይጋበዛል። የእናንተ ስራ ልጁን ሞት እንዲናፍቀው አድርጋችሁ እንድታሰቃዩልኝ ነው ቤተሰብ። በቃ እኔ አረር ያለው በግኝ ያለው የነደደ ሰው የተቃጠለ ሰው ታውቃላችሁ። በቃ እኔ ይሄንን 2 ቀን ሳስብ ሳሰላስል ነበረ። ይሄ ልጅ እንዴት ነው የምቀጣው? እንዴት ነው የማሰቃየው? ስለዚህ ማንም ሰው ፍቅርን አሰቃይቶ የትም መድረስ እንደማይችል ማሳየት እፈልጋለሁ። ሲቀጥል ደግሞ prank የሚባለው ነገር ምን እንደሆነ ሳያቅ እኔም prank ማድረጉ በጣም ንቀት ነው ቤተሰብ። በጣም የእውነት በጣም ነው የተሰማኝ፣ እንደተደፈርኩ ያህል ነው የተሰማኝ። እናም ቤተሰብ ምን ልላችሁ ነው፣ እነዚህን ሰዎች በምክንያት ነው ዛሬ ይዣቸው የመጣሁት። እንዴት ብዬ እንደምገልጸውም አላውቅም። ፉፉ ነው ምናምን የሚባለው ልጅ በጣም ከአቅም በላይ ሆኗል። በፖሊስ ምናምን ጭራሽ faint፣ ከዛ ራስ መሳት፣ የእውነት ያለቀስኩትን ባይ ይጸጽተኛል። ቤተሰብ እንዴት ብዬ ልንገራችሁ? እና ቤተሰብ ዛሬ ከኔ ጋር መሰፋፈጥ መናፈቅ እንደሚመጣ አሳየዋለሁ። እና ቤተሰብ ብቻ በአጠቃላይ ተውኔቱ እንዳማረብኝ አልጠራጠርም። ያው ዛሬ ባሪፍ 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 ቪዲዮ ነው የመጣሁላችሁ። ፉን ስቄት ልናደርገው ነው። ግብረአበር ሰራዊት አቋቁሜ ነው የመጣሁት። ምንም ከታንክ ምናምን ከመድፍ የማይተናነስ ዛሬ እንትን ቡድን ነው አቋቁሜ የመጣሁት እና ሌላ ደግሞ ከዚህ የበለጠ ብዙ ስቃዮች አሉ። እንግዲህ እናንተ ለማየት ያብቃችሁ። አሁን ወደ ቪዲዮአችን።
ይህ የምታየው ጀማ ዝም ብሎ ጀማ እንዳይመስልህ። እበላሃለሁ ጀማ ነው፣ እገልሃለሁ፣ ቆርጠሃለሁ፣ እዘለዝልሃለሁ ጀማ ነው። ገባ? አንተ ዝም ብለህ የፖሊስ ልብስ ባለበሰ ምናምን መስለዋል። ይታያል። ይሄ እያሟሟቅን ነው፣ ገና አልሰራንም። እያሟሟቅን ነው። ምንድን ነው ብዙ ጊዜ እናገራለሁ እኔ ከፍቅር ጋር መሳፈጥ መዳፈር ጥሩ ሁኔታ ላይ አይጥልህም እለዋለሁ። ብዙ ጊዜ መክረዋለሁ። መወደውን ሰው መክራለሁ እኔ by the way፣ ግን እሱ ምክሬ ናቀው። ቤተሰብ ተሰማኝ በጣም። እና ይሄ ልጅ በጣም በብዙ መቀጣት እንዳለበት፣ መቆረጥ እንዳለበት፣ ከምኑ ምኑን ጀምር ከምኑ ልቁረጥላችሁ ቤተሰብ፣ ከፀጉሩ፣ ከጥፍሩ፣ ከእጁ፣ እንደ እጅ የሌለው ሰውዬ ላስመስለው። እና ቤተሰብ አሁን ምሳ እሱ አለ ብሎ ነው የሚመጣው። እኛም ደህና ምሳ አዘጋጅተንለታል። አይደለም እንዴ? አሪፍ ምሳ ነው የተዘጋጀለት። ጥሩ አቀባበል እናደርግለታለን። እሺ፣ አንደኛ ቅጣት ይታሰራል፣ ይደበደባል። ይሄ ትንሹ ቅጣት ነው ማለት ዝም ብለን ለመቆጣት። ሁለተኛው ቅጣት ለማስተማር ፀጉሩን እንላጨዋለን፣ መላጣ ይሆናል። ከዛሬ ጀምሮ ፉፉን የምታዩት ተመልጦ ነው፣ በቃ እንደ ሰይፉ ፋንታሁን እያለ ማለት ነው። Okay፣ ወደ ቀልድ አንውሰደው። ሶስተኛ ቅጣት፣ ሶስትና አራት ባልናገር ይሻላል። እንደው ግፈኛ ነሽ ትሉኛላችሁ። እንዲሁ ብታዩት የእውነት እኔ ሰው ባይፈታተነኝ ደስ ይለኛል። ምክንያቱም እኔ ሰዎች ለመጥፎ ነገር ማድረግ አልፈልግም፣ ግን ሲያስገድዱኝ አሁን ይህንን አንዱን አንሱ ብትሉት አያንሳም። ምክንያቱም የኔን ያህል የለውማ። አሁን ይመጣል። ወደ ቀጣዩ ቅጣታችን እንጓዛለን። ተዘጋጅታችኋል? ልጅ ፉአድ እጄ ላይ ጣለ። እንዴት ነው? ተመችተዋል?
አረ በአላህ፣ አረ በአላህ ልቀቂኝ። በአላህ እጭ።
አንቺ እስቲ ወጣ በል።
አረ ገደሉኝ። አረ ቢስሚላ። አረ እጄን የማይሆን አረ አንዴ እጄን የማይሆን አቆጣጠር ነው የቋጠሩኝ እንዴ!
በጣም እንትን እያልክ ነው።
አንዴ ፍቱኝ፣ አንዴ ፍታኝ።
አንተ ላይ ዱላ ይዤ መጣሁ።
እሺ፣ አንዴ እንትን እሺ፣ አንዴ አስፈችኝ፣ አንዴ ልቀቅ። አረ በአላህ ፍቅር ወይኔ
ዝም እንዲህ ልበለው። By the way
አረ አስገደልሽኝ። ወይኔ ጉዴ። አረ እሺ
በጣም ታስባችሁታል።
አንድ እኔ በህይወቴ እንደዚህ አይነት ቀልድ አይመቸኝም። ፍቅር አረ ልቀቂኝ አንዴ በእናትሽ።
ምን? እቺ ገርማክ።
እሺ፣ ኧረ በእናታችሁ በጣም ነው አንዴ እጄ ነው አንዴ በትክክል አንዴ
ዝም አትልም?
አንዴ በትክክል ሰሩኛ።
ጭራሽ ተመችቶክ ልትታሰር። ኧረ ይሄ ልጅ
ኧረ እጄን የማይሆን አስተሳሰር ነው ያሰረኝ።
ለግብዣ ነው እንዴ መሰለክ አንተ።
እሺ አይቅር። እኔ ሲጀመር አንቺ ነው የሚመጣ።
ዝም በል፣ ዝም ዝም በል።
እሺ ኧረ በእናትህ እጄ የማይሆን አስተሳሰር።
ንግስቴ ቅርበኝ፣ ንግስቴ ቅርበኝ። አስሬ ቶሎ በል።
ቀን ያሰርከኝ ብታኝ።
ምንድን ነው የምትሰሩት እናንተ? አስሬ ንግስቴ በል። አንተ እኔን አስለቀስከኝ። በል።
ንግስቴ።
በል።
ንግስቴ ወይ ንግስቴ።
ሁለት በል። ወይ።
ኧረ በእናትሽ፣ ኧረ በእናትሽ፣ ኧረ በእናትሽ ፍቅር እንደዚህ አይነት ቀላል
ሶስተኛ ነው። ወይኔ እናንተ እያሳበዳችሁኝ እኮ ነው።
ንግስቴ። ንግስቴ አንዴ እሺ፣ ንግስቴ ንግስቴ፣ ኧረ ኧረ
ወይኔ ኧረ
ንግስቴ ንግስቴ ንግስቴ፣ ኧረ
በበል እንደውም እንደ በግጩ።
እሺ ሁለተኛ አልዳፈርም በእናትሽ።
መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል ያገሬ ሰው።
በእናትሽ በእናትሽ ሞትኩኝ። ኧረ በእናትሽ።
እንደ በግ እኮ እየጮኸ አይደለም። ምን እየጠበቃችሁ ነው እናንተ?
ኧረ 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 በእናትሽ በእናትሽ።
በጣም እያዘናችሁለት ነው።
ስማ በል።
እሺ
በግነት ያምርባል።
ወይኔ ፍቅር።
በል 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 በል።
በእናታችሁ።
በል አሁን ሩሩ ስልህ
በእናትህ ተቀመጥና በል እንደዛ።
እሺ።
ዝም በል።
እሺ።
አይደለም።
በጣም ነው
ሩሩ ስልህ ሚያው ሚያው። አንድ ሁለት ሶስት።
እላለሁ። ቆይ እሺ እሺ እጃቸው በጣም ነው የሚያምር። እሺ እሺ።
እሩ በል። እሩ አይደለም ሚያው ነው የምትለው። እሩ ስልክ እሩ።
እሺ ሚያው።
እሩ።
ሚያው። በእናትሽ በእናትሽ።
ቆይ ልንከስክ።
ኧረ በእናትሽ።
ያዙት።
ኧረ ወይኔ አንቺ ኧረ በእናትሽ ወይኔ ኧረ ፍቅር
ቆይ ያኛውን እጁ ብዙ ጊዜ እንዴት እንዳሰቃየኝ እንዴት እንዳነባው የምር በጣም ነው የደነገጥኩት። እኔ በህይወቴ prank ስደረግ እንደዛኛው በቃ ደንግጬ አላውቅም።
ኧረ ፍቅር በእናትሽ።
ገልበጥ አድርጉት ወደዛ።
ድገሚ በዚህ።
ኧረ አንዴ አንዴ ታች በእናትሽ ወይኔ ፍቅር በእኔ ነው የሚበዛው። ፍቅር በእናትሽ ኧረ
ቆይ ቆይ ቆይ።
በእናትሽ ፍቅር እሺ።
አርፈህ ተቀመጥ።
እሺ።
ሰማኝ ሰማኝ።
እሺ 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 በእናትሽ ኧረ በእናትሽ ኧረ በእናትሽ እንደዚህ አይነት ቀላቅል ልጅ።
እሺ አሁን ፀጉርህን እንድትነካካ አንዴ ለመጨረሻ ጊዜ እጅ ይፈታ ወይስ ሳትነካካው ልቁረጠው?
ፍቅር እንደዚህ አይነት ቀልድ አንዴ ቀልድ ቀልድ ነው። እሺ።
እስካሁን ቀልድ ነው የመሰለ።
አንዴ ስነ ስርዓት ይኑርሽ።
ቀልድ ነው የመሰለ።
አንዴ በል አንዴ ስነ ስርዓት አንዴ።
ዝም በል ዝም።
ፍቅር ስነ ስርዓት ያዢ።
ዝም በል።
እሺ በጣም አሞኛል። አንዴ ፍቅር እኔ በጣም እየደበረኝ።
የኔ ህመም እኮ አልታየህም አንተ።
እሺ እንጣላለን በቃ በጣም በጣም ነው የሚያመው እጃቸው።
ምንድን ነው የምትሰሩት? አንደኛ ቅጣት አምጡልኝ። ቅጣቱን አምጡልኝ። እንጣላለን። ማስፈራሪያና ዛቻ ጀምረው ከላይ ከላይ። አዎ ምንድን ነው ያልከው? ምንድን ነው ያልከው? እንጣላለን እንጣላለን ያልከው? እንጣላለን ያልከው? አይ እንዴት ሲል ያ ሀሳብ መጣልህ? እንዴትስ ሲል እ አይደለም።
አንዴ ብዙ ነገር አለ ኪስ ውስጥ በእናትሽ።
ስልክ ነው፣ ስልክ ይዞልሃል። ሌላው ቀሪ
ዝም በል ሰውዬ፣ ኪስ ውስጥ ምናምን።
እሺ እሺ።
እነሱ ምንድን ነው የሚመስሉክ? ጭራሽ በጣም እንትን የምትለው አንተ። እሺ ተጸጽተሃል?
አዎ።
አዎ አባባልክ አልጣመኝም። ቤተሰብ አዎ አባባሉ አይታችሁታል። ቂም ያዘለ።
አንዴ ታስፈችኛለሽ አታስፈችኝም?
ሁለተኛ ቅጣት።
ኧረ ኧረ በእናትሽ።
ሁለተኛ ቅጣት አምጡልኝ።
ወይኔ አንዴ ኧረ ኧረ አንቺ
ሁለተኛ ቅጣት አምጣው እንደውም።
ኧረ አንቺ እሺ፣ ኧረ እሺ፣
ዝም በል፣ ዝም በል፣ ዝም በል።
እሺ፣ እሺ፣ እሺ።
ምን ብሎኛል? ምንም አይነት ቅጣት ብቀጣ ምንም አይመስልህም ስለው ችግር የለም አንቺ ብቻ prank ለማድረግ አንተ እጅክ ይቆረጥ፣ ዝም በል።
ኧረ እጄን፣ ኧረ ኧረ እየመቱኝ ነው። አንዴ በጣም ነው የሚያመኝ።
ይሄን የመሰለ ጭቃ።
ኧረ በእናትሽ፣ ኧረ በእናትሽ፣ እሺ፣
አንተ ቆይ ዝም አትልም።
ኧረ እሺ፣ በጣም ነው። ኧረ ፍቅር፣ ኧረ በጣም ነው።
ቆይ ሜካፕ እስቲ እስቲ።
ፍቅር ልታረጊው እንደሆነ ፍቅር፣ ፍቅር በጣም ነው የሚደብረው። ፍቅር።
ደበረ እ?
በእኔ ነው እሺ የሚብሰው።
አሁንም ማስፈራራት ካልበቃ።
እሺ፣ በጣም እየመቱኝ በጣም እያመኝ ነው።
ወይኔ።
ሰውዬ ገና ይቀራል። እሺ።
እሺ።
ዝም በል።
እሺ።
እየሰማሃቸው ነው?
እሺ ወይኔ። እሺ፣ እኔ ሁለተኛ prank አላደርግም። ሁለተኛ እሺ፣ አይለመደኝም።
እያልክ እንደ ህፃን አልቅስ። ቶሎ በል።
ኧረ በእናትሽ።
አሁን ነው የምፈልገው። እያልክ እንደ ህፃን ቶሎ በል። እንደውም እኛ የሚለውን ነው የምፈልገው። አይደለም። ቶሎ በል።
እያመኝ ነው የሚመጣ።
እሺ ቶሎ በል። እንዳይመቱክ እኮ ነው አሁን እየተከላከልኩልክ ነው።
እሺ ምን ላድርግልሽ?
እኛ ብለህ እንደ ህፃን ቶሎ በል።
እሺ።
ቀጣይ ቅጣት እንዳይመጣብህ።
እሺ።
ቶሎ በል።
ኧረ በአላህ በእናትሽ ኧረ እሺ ያው አንቺ
እኛ በል።
እሺ።
የእውነት አልቅስ አላልኩም።
ኧረ አንቺ በጣም እያመኝ ነው።
እሺ እኛ በል።
እኛ።
ወይኔ ይሄ እኮ በቃ።
እሺ ወይኔ ኧረ በአላህ ወይኔ ሞትኩኝ። ኧረ እሺ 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 እሺ።
እሺ በል።
መች ተመታ?
እኛ በል።
ገና ትመታለህ።
እንደ ህፃን አልቅስ።
እኛ።
በስትክክል።
ኧረ በአላህ ተይ።
እሺ።
ኧረ
ቅጣት የማትቀጣ ከሆነ እኔ ምንም ቢያደርጉህ አላለቅቅህም።
እሺ በእናትሽ።
እሺ።
ምን ላድርግልሽ?
እኛ በል።
እኛ እኛ።
በቃ የመጨረሻ ቅጣት እንዳትነኩት። በጣም እያሳዘነኝ ነው። እንደ ቅማል ይጮህልንና በቃ ሁሉን ነገር እንተዋለን። ቶሎ በል፣ እንደ ቅማል ጩህልን።
ኧረ እንዴት ነው? ኧረ በእናትሽ ፍቅር በእናትሽ እንደ ቅማል ምን ሊመታኝ ነው እንዴ? ለዚህም ምንድን ነው የምጮኸው? እንደ እሺ ምን እሺ ጩኸት አለው ቅማል።
ወይኔ አሳዘነኝ፣ በጣም አሳዘንከኝ። እሺ ቶሎ ተቀጣ።
ኧረ ምን ኧረ በእናትሽ ወይ እንዴት ነው ቅማል የምትጮኸው?
እንደ ቅማል ጩህ። ጭራሽ።
ኧረ በእናትሽ ወይኔ።
እሺ እንደ ጉማሬ።
ምንድን እኔ ኧረ ሰምቼ አላውቅም። ፍቅር በእናትሽ በቃ አልዳፈርም።
ገምት። አለማወቅ ኃጢአት አይደለም።
ኧረ
ገምት፣ ቶሎ በል ገምት።
ምን?
እንደ ጉማሬ የሚመስልል። ቤተሰብ በጣም በቃ ፈታ አድርጎናል። ስለዚህ ፀጉሩን ግማሽ እንቆርጠዋለን። እስቲ።
ኧረ አቺ ፍቅር እንደዚህ አይነት ቀላቀል እንጂ።
እስቲ። መቼ ነው የተስተካከልከው?
አንዴ ስነ ስርዓት አንዴ ልቀቂኝ ፀጉሬን እንዴ!
እስቲ ወይኔ።
ኧረ አንዴ ፀጉሬን እንዴ!
ዝም በል።
አንዴ በፀጉር እንዳትቀልጂ።
አንዳንድ ጺም አለው ከአንተ ከሱ ልጀምር።
ኧረ በእናትህ አንቺ።
ቅንድቡን ልላጨው ቤተሰብ።
ኧረ ፍቅር አንዴ እሺ ስነ ስርዓት ያዢ በእናትህ በእንደዚህ አይነት እሺ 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 ፍቅር በእንደዚህ አይነት ነገር እንዳትቀልጂ።
ከቅንድብክ ይሻላል። አትንቀሳቀስ። ቆይ መጀመሪያ ሜካፕ ያስፈልገዋል።
ፍቅር እንደዚህ አይነት
ጠብቁኝ አንዴ።
ኧረ በእናትሽ ፍቅር፣ ኧረ በእናትሽ ወይኔ ፍቅር፣ ኧረ በእናትሽ።
እስቲ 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 ከፀጉርህም እስቲ ቀና በል አንዴ። እስቲ አ አ አ
በአላህ
ዱቄቴንም ልጨርስብኝ ነው። አንተ ኢኮኖሚ ለማቃወስ ነው የተፈጠርከው። አንተ ባቀጣኛ እኔን ዱቄት እንደዚህ እበትን ነበር። እስቲ እስቲ እሙ በል ከንፈርህ እም
ያለው እኮ።
እም ጎበዝ። እስቲ እንዲህ በል፣ እይ ቤተሰብ በላቸው።
ወይኔ።
ይቀመጥ። እሺ፣ አሁን idea ው እንዴት እንደመጣል ምናምን አንዳንድ ቃል እንትንልና እንቀበልና ወደ
ሁለተኛ የለመደኝም። በጣም ነው የሚያመው የሚመቱኝ።
የመጨረሻው እቺ ብቻ ናት የቀረችው ቅጣታችን።
ፍቅር።
ወደ እሱ እንሄዳለን። ጀምሪ። እሺ።
እሺ በቃ ሁለት ምን ልበልሽ?
አሁን ጀምር።
ወይኔ ኧረ እጄን።
ምን ሲያቀብጥ ነው ጭራሽ።
በቃ እሺ ሁለተኛ ኧረ ብርድ ገደለኝ።
የፖሊስ ልብስ፣ ሰዎች፣ አደንዛዥ እጽ፣ አደንዛዥ እጽ። እንዴት አንድ አደንዛዥ እጽ የሚለው ነገር መጣልን?
እሺ ሁለተኛ prank የሚባል ነገር ሁለተኛ የለመደኝም።
እ? እስቲ ወደዛ ሁን። ምን?
ሁለተኛ የለመደኝም።
ቤተሰብ እንዴት ነው አምናችሁታል? ውፋይ ምን ተሰማ?
ኧረ ገደሉኝ፣ ኧረ ገደሉኝ። ኧረ
ያኛውን አምጡት።
ኧረ ፍቅር፣ ኧረ ፍቅር፣ ኧረ በእናትሽ፣ ኧረ
ከላይ። እንደዛ ቀን አልቅሼ አላቅም። አንተ የእውነት መስሎኝ እንዴት አታዝንልኝም? ያ ሁሉ ሳለቅስ። እሺ አሁን አንድ የእንግሊዝኛ ዘፈን ዝፈንልን። የቻይንኛ አድርጌዋለሁ። ቶሎ በል። የቻይንኛ ዘፈን ዝፈንልን።
እሺ። በእናትሽ።
እሺ በእናትሽ የሚል የቻይንኛ ዘፈን ታውቃላችሁ ቤተሰብ? እኔ አላውቅም። እሺ።
እሺ በቃ ሁለተኛ የለመደ።
እሺ የቻይንኛ ዘፈን ዝፈን።
እሺ ዘፍናለሁ።
በቃ።
እሺ።
እሺ ሲል ደስ አይልም? እሺ ዝፈን።
ኦፓን ገነፍታ ኦፕ።
ያው ቹንቺ የሚለው ነው ፈልገው እኔ።
ኧረ እንዲህ እንዲህ እሺ ቾንቺ እሺ አንዴ እሺ።
ዝፈን። እሱን ቀጥለው። አሪፍ ይክ እኮ ነበር።
እሺ እንዳይመቱኝ
እሺ አይመቱህም፣ ችግር የለም። አንተ ቀስ ብለን እንዳመቱት ቀስ ብለን። እሺ።
ኧረ እንዲህ
ጭፈራም አለው እንደዚህ እንደዚህ ያለ የኔ ጌታ። ኧረ ያለ ጭፈራ።
ኧረ በእናትሽ።
እሺ ዝፈን ዝፈን።
እሺ።
ዣንዢ ዣንዣ በል። የምወደው ዘፈን ነው እንደውም ይሄ።
ዣንዢ ዣንዣ ዦማ ቫ እሺ በእናትሽ።
ትርጉሙ ምን እንደሆነ ታውቃለህ?
አሁን ፍቺኝ በእናትሽ።
ትርጉሙ ምን እንደሆነ ታውቃለህ? ያሁኑ ዘፈን እ
አላውቅም።
ተርጉሞ።
እሺ።
ትርጉሙን ካልነገርከኝ ጠየቄ እሄዳለሁ፣ ይጫወቱብሃል።
እሺ በጣም ነው የሚያመው። እሺ በእናትሽ እሺ ፍቅርዬ ህይወቴ ያላንቺ ባዶ ናት ህይወቴ እንደማለት ነው።
እስቲ ፍቱት ፍቱት። ያ በመቀስም ካስቸገራችሁ።
ኧረ ኧረ።
አሁን ጠላቷ ፍቅር በናለች፣ በና ጠፍታለች። አሁን የፉፉ ፍቅረኛ ፍቅር ናት። የኔ አባት ማን እንደዘረገ እ? ና እኔን ማን ያሰረ? እስቲ እስቲ ና ቀና በል። ወይኔ ልብስ ምን ሆኖ ነው? እ? ልብስ ምን ሆኖ ነው? ና እኔ ጋር ሹራብ አለ። ሹራብ ታደርገ። እናንተም ማነው እንደዚህ አድርጎ ያላችሁ? ነይ እናቸው ሂዱ ሂዱ ቱ ቱ በል ቱ ምን ማትረቡ ሂድ ሂድ ና ዝም በላቸው ና ና በቃ።
በአላህ ልቀቂኝ እንዳትነኪኝ።
እሺ ቤቴ ልታቆሽዋለህ እንደዚህ።
በአላህ ሻወር ልግባ።
እሺ ትገባለህ።
ሁለተኛ አጠገቤ እንዳትደርሺ በአላህ።
እሺ አንዴ አንዴ አንዴ
ገደሉኝ። ኧረ ቢስሚላ ገደሉኝ።
አይ እነሱ ለጨዋታ ነው እንደዚህ የሚያስቀኝ።
በአላህ እንዳትሆን።
እንዴት ላቅፍክ? እሺ ቀዝቅዘሃል። እሺ አትሂድ። አንዴ አንዴ ቤተሰብን ሰላም በላቸው።
ኧረ ቢስሚላ።
እ
በቃ እሺ፣ thank you፣ አመሰግናለሁ። ቪዲዮ ሰራሽብኛል፣ አመሰግናለሁ።
ምንም ችግር የለም በእውነት።
በቃ እሺ፣ thank
እኔ ማለት ለአንተ normal እኮ ነው።
ታስገድድ
ይሄንን እሺ፣ ሻወር ወስደና እና እጠብቅሃለሁ። ሂድ፣ ሙቅ ሻወር አለ ውሰድ። እና ቤተሰብ ቆይ እጅ ልታጠብ። ይሄን የመሰለ prank አድርገነዋል። አሁን ሲመጣ ደግሞ እንዴት እንደነበረ interview እናደርገዋለን። ቤተሰብ ያው እንግዲህ የመልስ ምቱን እግዚአብሔር ሁነኝ እንግዲህ ንስሐ ምገባለሁ ያጠፋሁት ነገር ካለ በሁሉ ነገር ፈጣሪ ከጎኔ እንዲሆን በማንኛውም ሰዓት እንግዲህ ጸሎቴን እንደማደርግ ለራሴ ቃል እገባለሁ። የእውነት ምክንያቱም ፊልም ላይ እንደሚታዩት ነው እንትን ያልኩት ያሰቃየሁት። በጣም ደስ ብሎኛል እግዚአብሔርን ግን መቼም አልቆጭበትም ይሄንን prank ጌታን። ምክንያቱም በጣም የእውነት እዛ ቪዲዮ ላይ ሲታይ እንደውም ዝም ብሎ ነገር ነው የሚመስለው። የእውነት እኔ ራሴን በጣም እያመመኝ ነበረ። ከዛ በንጋታው ምናምን ታውኝ እኔ አልነበርኩም እውነት አይኔ አባብጦ ምናምን ራስ ምታት ይዟችሁ እንቅልፍ አልወስድም ሲላችሁ እንዴት ነው? ከዛ ጠዋት ስነሳ አይኔ አባብጧል ምናምን ነገር ብቻ እግዚአብሔር ይሁነው ለኔ ከጎኔ ይሁንልኝ እና ይሄን ይመስል ነበር prank ኣችን። አሁን ሲመጣ ደግሞ interview እናደርገዋለን። ይዤው ልምጣ።